ኦሮሚያ ላይ በኦሮምኛ እየተገለገለ ነው የሚሉ አካላት ኦሮሚያን የማያውቁ ሰዎች ናቸው። ያለፈውና የቀደመውን ፖለቲካ በቤተ ክርስቲያን ውስጥ ካላስቀጠልን ብሎ የሚታገሉ አካላት እንዳሉ አውቃለሁ። የሚኒሊክን ልደት በይፋ እንደ ቅዱሳን በቅዱሳን ሁኔታ የሚዘክሩ፣ እንደ እንጦጦ ላይ ባለፈው በተለየ መልኩ የእግዚአብሔርን ቃል የሚናገሩትን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታችሁ ምሰሏቸው የሚለውን ጥቅስ ለቅዱሳን አይደለም እንደኛ የምንማረው? ሚኒሊክ በቅዱሳን ተርታ ተመድቧል እንዴ? ህዝባችን እየተወሰደብን ነው። ወይስ ኦሮምኛ በመናገሬ ብቻ እኔ ጭራቅ ነኝ? ወይስ እኔ ሴጣን ነኝ? እኔ ሁልጊዜ ክፉ ማስብ ነኝ? እንዲያውም ኩላዊት ቤተክርስቲያን የሁሉም መሆኗን የምታረጋግጥበት መንገድ ነው የኦሮሚያ ቤተ ክህነት።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የኛ ቲዩብ ተከታታዮቻችን፣ ይህ የኛ እንግዳ የተሰኘው ፕሮግራማችን ነው። በዛሬው በየኛ እንግዳ ፕሮግራማችን እንግዳ አድርገን የጋበዝንላችሁ የኦሮሚያ ቤተ ክህነት አስተባባሪ ኮሚቴ መካከል አንደኛው ናቸው፣ መምህር ኃይለ ሚካኤል ነው እዚህ ስቱዲዮ ድረስ የጋበዝናቸው። ከእሳቸው ጋር ቆይታ አድርገናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሆኑ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ቤተክርስቲያን በሆነኝ መልካም ጊዜ። መምህር ኃይለ ሚካኤል፣ ጥሪዬን አክብረህ እዚህ ስቱዲዮ ድረስ ስለተገኘ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ቆይታችንን እንድናደርግ የፈለግኩትኝ በቅርቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ መግለጫ አውጥቷል። ያም የወጣበት ዋነኛ ምክንያት ደግሞ የኦሮሚያ ቤተ ክህነት እንቅስቃሴ ሲያደርጉ የነበሩትንም ጭምር በዛው ተያይዞ የስልጣን ወይም ደግሞ የክህነት መያዝ ውሳኔዎች ተላልፈዋል እና ስለሱም ቆይታ እንድናደርግ ፈልጌ ነው እዚህ ስቱዲዮ ድረስ የጋበዝኩኝ። ቆይታችንን እንድንጀምር ያሰብኩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉን አቃፊ ናት ይባላል። ታዲያ ይህች አቃፊ የሆነች ቤተክርስቲያን እያለች የኦሮሚያ ቤተ ክህነት ተብሎ ማቋቋም ለምን አስፈለገ? ከእሱን ጀምር ብዬ ነው።
ጥያቄው ራሱ defective ነው። ሁሉን አቃፊ የሆነች ቤተክርስቲያን እያለች የኦሮሚያ ቤተ ክህነት ማቋቋም ለምን አስፈለገ በሚለው ጥያቄ ውስጥ ምን አይነት አንድምታ አለ? የኦሮሚያ ቤተ ክህነት ከሁሉን አቃፊ ቤተክርስቲያን ውስጥ እየወጣ ነው የሚል አይነት አንድምታ ያለው ጥያቄ ነው። የኦሮሚያ ቤተ ክህነት ካለችዋ ኩላዊት ቤተክርስቲያን የወጣ አይደለም። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ደግሞ አጠቃላይ የቤተክርስቲያን ባህሪያት ውስጥ አንዱ ኩላዊት ናት ቤተክርስቲያን። ቤተክርስቲያን ኩላዊት ናት ስንል በነገራችን ላይ ስለ ዓለም አቀፋዊነት ጉዳይ አይደለም። ጫፎቿ በምድር፣ መሰረቶቿ በምድር፣ ጫፎቿ በሰማይ የሆኑ እናት ናት። በዓለመ መላእክት ጭምር አለች። በአጸደ ስጋ ያሉትን ብቻ ሳይሆን በአጸደ ነፍስ ያሉትን ጭምር የምታቅፍ እናት ናት። ይሄ ማለት ምን ማለት ነው? እኔና አንቺ በአካለ ስጋ ሆነን በአጸደ ነፍስ ከኛ ጋር ስለሆኑትና የዚች ቤተክርስቲያን አካላት ስለሆኑት እንጸልያለን። እነርሱ ደግሞ ቅዱሳኑ ማለት ነው በአጸደ ነፍስ ሆነው ስለኛ ይጸልያሉ። ስለዚህ ከዚህም የዘለለ ነው። የዛ የዛማ የኢትዮጵያ ኦርቶዶክስ ለምን ተባለች? ለአስተዳደር እንዲያመቻት አይደለም እንዴ? ቤተክርስቲያን ኩላዊት ናት ካልን፣ ሁሉን ታቅፋለች ካልን ኢትዮጵያ የሚባል አደረጃጀት አያስፈልግም ነበር ማለት ነው። ኢትዮጵያ የሚለው አደረጃጀት ያስፈለገው ምክንያት ኢትዮጵያ የምትባል ሉዓላዊ ሀገር ስላለች ለአስተዳደርም እንዲያመች ለዚህ ማህበረሰብ ምቹ የሆነ አገልግሎት እንድንፈጥር ስለተፈለገ ነው። ስለዚህ አሁን አንቺ በምትይው argument ከሄድኩኝ ኢትዮጵያ የሚባለው አደረጃጀት አያስፈልግም ቤተክርስቲያን ኩላዊት ከሆነች ልንል ነው። ግን ይሄንን በምን እንረዳዋለን? ለአስተዳደር፣ ለአገልግሎት፣ ወንጌልን ለማስፋፋት የተለያዩ አደረጃጀቶች ተፈጥሯል። ለምሳሌ ቤተክርስቲያን ስትመሰረት በኢየሩሳሌም ነው የተመሰረተችው። በኢየሩሳሌም የተመሰረተችው ቤተክርስቲያን ለምን በዛው center ኡ አልቀጠለችም? ለአገልግሎት እንዲያመቻት በተለያዩ ቦታዎች መንበሮች እየተቋቋሙ መጡ። ከኢየሩሳሌም መንበር በኋላ የተለያዩ የሰርሜን መንበር ልንል እንችላለን። የአሌክሳንድሪያው መንበር ልንል እንችላለን። ወልሽ የአሌክሳንድሪያው መንበር ስር ነበር የምንተዳደረው። ቤተክርስቲያን ኩላዊት ከሆነች የዛ አካል ሆኖ የኢትዮጵያ አገልግሎት ለምን አልቀጠለም? ለምን የኢትዮጵያ ኦርቶዶክስ የራሱ የሆነ ሲኖዶስ ኖሮ ለምን የራሱ መዋቅር ኖሮ? ይሄ ነው ያረዳዱ ክፍተት። መዋቅሩ ያስፈለገው አገልግሎቱን ለማስፋት ነው እንጂ በዶግማና በአስተምሮ ከአንዲት ቤተክርስቲያን አስተምሮ ለመውጣት አይደለም። ኢትዮጵያ ላይ ባለው ደግሞ ነባራዊ ሁኔታ ቤተ ክህነት የሚባል አደረጃጀት አለ እኮ። የኦሮሚያ ቤተ ክህነት አይደለም እኮ የሚጀምረው። በነገራችን ላይ የወረዳ ቤተ ክህነት አለ። የአዳ በርጋ ወረዳ ቤተ ክህነት አለ። የወረዳ ወይም ደግሞ somewhere አንድ ወረዳ ሄደሽ ማይጨው ላይ አንድ የወረዳ ቤተ ክህነት አለ። ሞጣ ላይ አንድ የወረዳ ቤተ ክህነት አለ። ቤተ ክህነት የሚለው አጠራር አይደል በክልል ደረጃ፣ ኦሮሚያ የሚለው ስም በክልል ደረጃ ስለሚጠራ ብዬ ነው። አይደል በዚህ ደረጃ በወረዳም ደረጃ አለ። እንደገና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ከመንግስት ጋር፣ ከመንግስት አደረጃጀት ጋር በተስማማ መልኩ በየጊዜው አደረጃጀቷን ስትከልስ ነበር። ለምሳሌ ሰበካ ጉባኤ የሚባለው አደረጃጀት አልነበረም። ለምንድን ነው ሰበካ ጉባኤ የመጣው? በኃይለ ሥላሴ ዘመን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱን የቻለ ሲኖዶስ የያዘችው። ግን ያኔ ሰበካ ጉባኤ አልነበረም። ሰበካ ጉባኤ የመጣው መሬት ላራሹ ከተባለና ቤተክርስቲያን የሚረዷት አካላት፣ እነዚህ ባላባቶቹ ለቤተክርስቲያን በጎ እናደርጋለን የሚሉ የመንግስት አካላት የሚረዷት እርዳታ ሙሉ በሙሉ ነጠፈ። ስለዚህ መሬቱ ምንም ምንም በሷ እጅ የለም። እና ምዕመናኗ ምን ማድረግ ነበረባቸው? Contribute ማድረግ ነበረባቸውና ምዕመናኗ contribute የሚያደርጉበት እና ቤተክርስቲያንን እያገዙ እያስተዳደሩ የሚኖሩበት involvement ኣቸውን ያረጋገጠ የሰበካ ጉባኤ አደረጃጀት ያስፈልጋል ተብሎ ተቋቋመ። ስለዚህ የአዲስ መዋቅር መምጣት ኩላዊት ቤተክርስቲያንን የመናድ ጉዳይ ሳይሆን እንዲያውም ኩላዊት ቤተክርስቲያን የሁሉም መሆኗን የምታረጋግጥበት መንገድ ነው የኦሮሚያ ቤተ ክህነት።
እሺ፣ መልካም። ስለ ቤተ ክህነቱ ጉዳይ ወደኋላ መለስ ብለን እንመጣበታለን። የኦሮሚያ ቤተ ክህነት ጥያቄ የቤተክርስቲያን መዋቅራዊ ጥያቄ ወይስ የፖለቲካ አጀንዳ ጥያቄ ነው?
እንግዲህ ይሄ ጉዳይ ጥያቄ የሚሆንባቸው አካላት ሊረዱን ያልፈለጉ አካላት ናቸው እንጂ ያቀረብነው ጥያቄ ግልጽ የመዋቅር ጥያቄ ነው።
መልካም። መምህር ኃይለሚካኤል፣ ቤተክርስቲያኗ በቋንቋ ምክንያት ነው እንግዲህ አሁን ላይ የተደራሽ ለማድረግ በዋናነት እንሰራለን ብላችሁ እናንተ የተነሳችሁት። ከእናንተም ውጭ ያሉ ደግሞ የሚናገሩ፣ ከእናንተም ጋር ያሉ ወገኖች እንደሚሉት ከሆነ፣ በቋንቋ ረገድ ከሆነ ኦሮሚያ ውስጥ በኦሮምኛ አገልግሎት ይሰጣል፣ ቅዳሴም አለ። ለምን ቤተ ክህነትን ማቋቋም አስፈለገ? አሁንም የቤተ ክህነት ጥያቄ ነው እየተነሳ ያለባችሁ እንጂ በቋንቋ ጉዳይ ከሆነ እንነሳ ብንል ትግራይ ላይ በትግርኛ አይቀደስም። በአገልግሎት ደረጃ ከሆነ ኦሮሚያ ክልል ውስጥ በኦሮምኛ ይቀደሳል። ለምን አሁን ላይ የቤተ ክህነት ጥያቄ ማንሳት አስፈለገ?
ይኸውልሽ፣ በነገራችን ላይ ኦሮሚያ ላይ በኦሮምኛ እየተገለገለ ነው የሚሉ አካላት ኦሮሚያን የማያውቁ ሰዎች ናቸው። አያውቁትም። ሄደው እያንዳንዱ ደብር ላይ ያለውን ሁኔታ በፍጹም አያውቁም።
ነገር ግን እኮ በኦሮምኛ መዝሙር አለ፣ በኦሮምኛ እንደዛ ከሆነ አገልግሎቱን ማስፋት ይቀላል እንጂ የኦሮሚያ ቤተ ክህነትን ማቋቋም አስፈላጊ ነው ብለው
ገብቶኛል። ግልጽ ነው። የመጀመሪያውን ልጨርስልሽ። በማያውቁ ሰዎች የሚነገረውን ነገር አናምነውም ነው። Validity ውን እያንኳሰስኩኝ ነው። ግልጽ ነው የኔ አባባል። የማያውቁ ሰዎች፣ ስለ ኦሮሚያ ችግር የማያውቁ ሰዎች፣ አገልግሎቱ በተጨባጭ ያለበትን ደረጃ የማያውቁ ሰዎች፣ የተዘጉ አብያተ ክርስቲያናትን የማያውቁ ሰዎች፣ በአገልጋይ እጦት ምክንያት ችግር ላይ ያሉ አብያተ ክርስቲያናትን የማያውቁ ሰዎች፣ ከኦሮሚያ ቋንቋ ባለማገልገላችን ምክንያት 8 ነጥብ ምናምን ሚሊዮን ሰዎች በጥቂት ዓመታት ውስጥ ወደ ሌላ ቤተ እምነት መጉረፉን የማያውቁ ሰዎች፣ አዲስ አበባ ላይ የራሳቸውን ኑሮ ተቀማጥለው በህንፃ ላይ ህንፃ ደርበው የፈለጉትን መኪና እየነዱ ያሉ ሰዎች፣ ያንን ችግር ደንቢዶሎ ሄደው ያላዩ ወይም ደግሞ ቦረና ሞያሌ ሄደው ያላዩ አካላት ስለዚህ ጉዳይ የማንሳት ሞራሉ የላቸውም። አንድ validity ውን እያንኳሰስኩኝ ነው መጀመሪያ ማለት ነው። ሁለተኛ በ data እናውራ። በተጨባጭ ያሉት ነገሮች ምንድን ናቸው? Well፣ አገልግሎቱ እየተሰጠ ከሆነ ሰው ለምን መናፍቅ ሆነ? ለምን ነው ከቤተ ክርስቲያን የወጣው? ለምንድን ነው አብያተ ክርስቲያናት የተዘጉት ታዲያ? Okay፣ እየተገለገለ ካለ አማራ ክልል የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ቁጥራቸው በ1% ቢሆን እየጨመረ፣ ትግራይ ክልል በ0.5 ቢሆን እየጨመረ፣ ኦሮሚያ ላይ ለምን decline አደረገ ታዲያ?
ኦሮሚያ ላይ ለምን ብቻ ተነሳችሁ ታዲያ? እንደዛ ከሆነ
የመጀመሪያውን መልሽልኝ። ይኸውልሽ፣ ይሄን ጥያቄ መመለስ አይችሉም እነዚህ ሰዎች። ለዚህ ጥያቄ ምላሹ ሁለተኛው ጥያቄ ተገቢ ጥያቄ ነው፣ proper ጥያቄ ነው። ለምንድን ነው ኦሮሚያ ላይ ብቻ የሚለው ጥያቄ በጣም ተገቢ ጥያቄ ነው። ከዛ በዘለለ ግን ኦሮሚያ ላይ አገልግሎት እየተገለገለ ነውና የመዋቅር ጥያቄ ተገቢ አይደለም የሚለው ጥያቄ ውሸት ነው። ይኸውልሽ፣ ቅዳሴው እየተገለገለባቸው ያለባቸው ቦታዎች ምዕራብ ወለጋና ቄለም ወለጋ ላይ ብቻ ነው፣ ከኦሮሚያ ዞኖች ውስጥ ማለት ነው። ቄለም ወለጋ የት ነው ብሎ ሊጠይቀኝ ይችላል። ይሄንን የሚል ሰውዬ በእርግጠኝነት ደግሞ ምዕራብ ወለጋ በየት በኩል ይሆን ብሎ ሊጠይቀኝ ይችላል። I'm sure ወረዳው የት ይሆን ብሎ ሊጠይቀኝ ይችላል። አያውቀውም። ግን ቅዳሴ እየተቀደሰ ያለው ምዕራብ ወለጋና ቄለም ወለጋ ላይ ነው። እሱንም በቂ ቀዳሽ የለም፣ የኦሮምኛ ቄስ የለም፣ በኦሮምኛ መቀደስ የሚችል ማለት ነው። በቂ አገልጋይ የለም፣ በቂ በጀት የለም፣ በቂ ትኩረት አልተሰጠውም። ስለዚህ አገልግሎቱ ሳይታጎል የሚከናወን አይደለም። በዓመት አንዴም ከተቀደሰ በኦሮምኛ ይቀደሳል እንጂ እያልኩሽ ያለሁት እንጂ ሳይታጎል የሚቀደስ አይደለም። የመጽሐፍ ቅዳሴ መተርጎሙን አልካድንም። መጽሐፍ ቅዳሴውን እዩ፣ መግቢያው ላይ ቅዱስ ፓትርያርኩ በግልጽ መመሪያ ሰጥቷል። በኦሮሚያ ባለው አገልግሎት ቅዳሴ በኦሮምኛ ቋንቋ ሊሆን ይችላል ብሎ መመሪያ ሰጥቷል። We should start from here። ሱሉልታ ላይ በኦሮምኛ ይቀደሳል ወይ ብለን ነው መጠየቅ ያለብን። እዚህ ቡራዩ ላይ በኦሮምኛ ይቀደሳል ወይ ብለን ነው መጠየቅ ያለብን። በነገራችን ላይ ቅዳሴ ጉዳይ አዲስ አበባም ላይ እኮ ኦሮምኛ ቋንቋ ብቻ ለሚሰሙት እኮ አገልግሎቱ ሊሰጣቸው ይገባል። Minority ናቸው ብንልም፣ minority in sense ኦሮሞ minority ነው እያልኩሽ ሳይሆን አማርኛ የማይሰሙት minority ሊሆኑ ይችላሉ። የተረዳሽኝ ከሆነ ማለት ነው። በቤተ ክርስቲያን ውስጥ ግን ለነሱ ምቹ የሆነው አገልግሎት ከደምቢዶሎም አይደለም መጀመር ያለበት በነገራችን ላይ ማለት ነው። ከዚሁ ከደጅሽ አንቺ ጠዋት ተነስተሽ ቤተክርስቲያን ስትሳለሚ የአፋን ኦሮሞ ተናጋሪዎችን ሊያስተናግድና ሊስብ የሚችል አይነት የአገልግሎት አካሄድ አለው ወይ?
ይሄ በአግባቡ መታየት መቻል አለበት ነው። ስለዚህ ቅድም እንደተባለው ለዚህ መፍትሄው ቅድም እንደተባለው ጥገናዊ ጥቃቅን ለውጦች ሳይሆኑ መሰረታዊ የመዋቅር ለውጥ ያስፈልጋል። የመዋቅር እምቢተኝነት ነው ያለው። ምክንያቱም
የመዋቅር ለውጥ ማለት ምን ማለት?
የኦሮሚያ ቤተ ክህነት ማለት ነው። እንደ ኦሮሚያ የኦሮሚያ ቤተ ክህነትን በማቋቋም፣ ይኸውልሽ፣ መዋቅሩ ቅዳሴም ተተርጉሞ እየቀደሰ አይደለም፣ እየቀደሰ አይደለም። አርሲ ላይ በኦሮምኛ አይቀደስም። ባሌ ላይ በኦሮምኛ አይቀደስም። ምስራቅ ሸዋ ላይ እዚህ አይቀደስም። አዳማ ላይ፣ እዚህ ቢሾፍቱ ኢሬቻ የሚከበርበት ሀገር ላይ በኦሮምኛ አይቀደስም። እንደ ነውር ነው የሚታየው፣ እንደ ዘረኝነት ነው የሚታየው። ካህናቱ በሙሉ ባይሆንም በአብዛኛው እንደ ወንጀል የሚመለከቱ በርካቶች ናቸው። እንደ ጥፋት ስለ ቋንቋ አገልግሎት ስታነሺ እንደ ዘረኝነት፣ ሀገር እንደ መበተን፣ ቤተክርስቲያን እንደ መናድ አድርገው የሚረዱ አካላት ባሉበት ሁኔታ መዋቅሩ አገልግሎቱን ከዳር ለማድረስ ፈቃደኛ አይደለም ማለት ነው። ኢትዮጵያ የምትባለው ሀገራችን በአደረጃጀትም ደረጃ ድሮ በነበራት አደረጃጀት አልቀጠለችም። ድሮ በነበራት መዋቅር አልቀጠለችም። በነገራችን ላይ ማለት ነው። ቅድም እንዳልኩሽ የተወሰነ የነካካውልሽ ነገር ከሚኖረው የኢኮኖሚያዊና ማህበረሰባዊ ለውጥ ጋር በተዛመደ መልኩ የቤተክርስቲያን መዋቅርም ተቀይሯል። ለምሳሌ የሰበካ ጉባኤው ጉዳይ መሬት ላራሹ ከተባለ ቦታ በኋላ ቤተክርስቲያን ትቀይር ዘንድ ግድ ሆኖባታል፣ ስለማያዋጣት ማለት ነው።
የተደረገበት ምክንያት ቤተክርስቲያንና መንግስትን ለመለየትም ጭምር ነው።
አይደለም፣ አይደለም። ቤተክርስቲያንና መንግስትን አሁንም መለየት አይፈለግም። በአንዳንድ ሰዎች ቤተክርስቲያንና ፖለቲካን መለየት የማይፈልጉ፣ ያለፈውና የቀደመውን ፖለቲካ በቤተክርስቲያን ውስጥ ካላስቀጠልን ብሎ የሚታገሉ አካላት እንዳሉ አውቃለሁ። ምናልባት ከዚህ ዘመን ፖለቲካ ጋር ለመለየት የፈለጉ ካልኖሩ በስተቀረ ያ ፖለቲካ ሞቶም እነዛን ነገስታት በቤተክርስቲያን ውስጥ እንደ ጃን ሜዳ ላይ እኮ የጥምቀትን በዓል በማከብርበት ጊዜ እኮ ንግስት እቴጌ ጣይቱ ስለዋለችልን ውለታ እንድትመሰገን መርሃ ግብር መሪው በተለየ መልኩ ትኩረት ሰጥቶ ሲያስተዋውቅ ነበር። በዛ ቦታ ላይ እቴጌ ጣይቱን ከማመስገን ቅዱሳኑን ማመስገኑ ትልቅ ትርጉም ነበረው። የሚኒሊክን ልደት በይፋ እንደ ቅዱሳን በቅዱሳን ሁኔታ የሚዘክሩ፣ እንደ እንጦጦ ላይ ባለፈው በተለየ መልኩ የእግዚአብሔርን ቃል የሚናገሩትን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታችሁ ምሰሏቸው የሚለውን ጥቅስ ለቅዱሳን አይደለም እንደኛ የምንማረው? ሚኒሊክ በቅዱሳን ተርታ ተመድቧል እንዴ? በቅዱስ ሲኖዶስ እውቅና አግኝቷል እንዴ? ያንን ጥቅስ እኮ እየጠቀሱ እኮ ሲያስተምሩ የነበሩ እኮ ሊቃውንት ነበሩ። ስለዚህ በቤተ ክርስቲያኒቱ ውስጥ የቀድሞውን ስርዓት በትክክል ማንበር የሚፈልጉ፣ ያ ካልተፈጠረ ቤተ ክርስቲያንም አገርም ትፈርሳለች በማለት በዓላማ የሚሰሩ አካላት አሉ። ስለዚህ ለመለያየት አይፈልጉም እንዳይመስልሽ። ግን ቅድም እንዳልኩሽ ዋነኛው ፊት ለፊት ያለው ዓላማ ሰበካ ጉባኤ ሲቋቋም ቤተ ክርስቲያን የገቢ ምንጯ ነጠፈ ነው እያልኩሽ ያለሁት። መሬት ላራሹ ሲባል የምትተዳደርበት ገንዘብ ያስፈልጋታል። ምዕመናን contribute ማድረግ አለባቸው። እንደ ከዚህ ቀደሙ መንግስት ለቤተክርስቲያን የሚያስፈልገውን ነገር የማያደርግ ከሆነ ያላት አማራጭ ቤተክርስቲያን ምዕመናኗን አስተባብራ ከምዕመናኗ ኪስ በምታገኘው ገንዘብ ወይም አገልግሎት መደገፍና መቀጠል ስለነበረባት ነው ያ መዋቅር የተቋቋመው። ይሄን ግን እያነሳሁልሽ ያለሁት ከምን አንጻር ነው? ቤተክርስቲያን በየዘመኑ እንደየአስፈላጊነቱ መዋቅርን ማሻሻል ትችላለች። ይሄ ችግር አይደለም። መጀመሪያ ላይ እኮ አነሳሁልሽ፣ ኢየሩሳሌም ላይ የነበረው መንበር በዛው አልቀጠለም። እየሰፋ እየሰፋ መጣ። ስለ አሌክሳንድሪያ መንበር አወራን። ከአሌክሳንድሪያው መንበር ደግሞ ኢትዮጵያ ላይ ሲኖዶስ አቋቋምንና አገልግሎታችንን ቀጠልን። ስለዚህ ይሄ የመዋቅር ጥያቄው በዋነኛነት ቅድም እንዳልኩሽ ከዘመኑ ሁኔታ ጋር፣ ከዘመኑ situation ጋር ቤተክርስቲያን ያላትን አገልግሎት እንድታስተባብር። በነገራችን ላይ እኮ በኦሮሚያ ክልል ቤተክርስቲያንን እንደ ባይተዋር የሚመለከቷት ሰዎችም አሉ። ይህንን መዘንጋት አይኖርብሽም። ቤተክርስቲያን እንደ ባይተዋር፣ እንደ እንግዳ እንድትታይ ያደረጋት ነገር ምንድነው? የክልሉን ቋንቋ ስለማትናገር ነው። በአፋን ኦሮሞ ስለማናስተምር ነው። የቅዳሴውን መተርጎም አይደለም እንድትነግሪኝ የምፈልገው። Daily ካልተገለገልሽበት የአፋን ኦሮሞ መምህራንን መመደብን አይደለም እንድትነግሪኝ የምፈልገው። እነዛ daily እንዲያገለግሉ ካላስገደድሻቸው፣ ግልጽ ነው፣ ተግባራዊነቱ implementation ኑ ሙሉ በሙሉ ከሌለ ወይም ደግሞ ጥቃቅን ሁለት መጽሔቶች የታተሙ፣ በነገራችን ላይ አፋን ኦሮሞ አገልግሎት ውስጥ ነበረን እኛ፣ መቼስ ከህዋ አይደለም የመጡት የሚያገለግሉት አካላት፣ አብረን የነበረን ሰዎች ነን። አንደኛ አገልግሎቱ volume ኡ ራሱ አናሳ ነው፣ እውነት ለመናገር ማለት ነው። ከህዝቡ ብዛት ከመልክዓ ምድሩ ስፋት አንጻር ፍጹም ተመጣጣኝ ያልሆነ፣ በጣም በባህር ላይ ትንሽ ጠብታ እንደ መወርወር ያለ ነው የአፋን ኦሮሞ አገልግሎት ተጀምሯል ብንል ራሱ ማለት ነው። ሁለተኛ እሱም implement እየተደረገ አይደለም። ሶስተኛ በዚህ ምክንያት ቤተክርስቲያን እንደ እንግዳ እየታየች በተለያዩ አካላት ተገፍታለች። ስለዚህ ቤተክርስቲያንን በባለቤትነት የሚይዛት ማህበረሰብ መፍጠር መቻል አለብን፣ በኦሮሚያ ደረጃ ማለት ነው። እንደ መጤ መታየት አይኖርባትም። የኔ ናት ብሎ መከራከር የሚችል ትውልድ ለማምጣት ደግሞ እንደ ኦሮሚያ ቤተ ክህነት አይነት መዋቅር በጣም ያስፈልገናል። በተለይ ወጣቱ ትውልድ ጋር ከቤተ ክርስቲያን ጋር ያለመተዋወቅ ክፍተት አለ። ወጣቱ ትውልድ እንደምታውቂው በኦሮሚያ ክልል ቁቤ generation ነው።
በአፋን ኦሮሞ ተምሮ የመጣ ማህበረሰብ ነው። ለዚህ ማህበረሰብ በሚመጥን መልኩ አገልግሎታችን ካልቀጠልን ታሪክ እንሆናለን ነው እኛ እንደ ኦሮሚያ በነገራችን ላይ ማለት ነው። ስለዚህ የመገንጠል ሳይሆን እንደውም ቤተክርስቲያንን በኦሮሚያ የማስፋት ስራ መስራት ስለፈለግን ነው በዚህ ረገድ የመዋቅር ጥያቄ ያቀረብነው።
መልካም። ቁጥር መቀነስን ወደሱ ጉዳይ ከመጣን 50% የነበረው በእርግጥ ወደ 43% መጥቷል። ከዚህ በፊት እንደ አጠቃላይ ከተነሳን ይህ ደግሞ ሀገራዊ ነው እንጂ በኦሮሚያ ክልል ብቻ የመጣ አይደለም።
እንደ አጠቃላይም ማለት ነው።
ጥያቄው ቤተክርስቲያን ውስጥ አስተዳደርና መሰል ችግሮችን መቅረፍ የመሳሰሉትን ነገሮች ማስተካከል ሆኖ እያለ ሲኖዶሱ እያነሳ ያለውን እውቅና ሳይሰጣችሁ እንደነዚህ አይነት እርምጃዎችን ማንቀሳቀስ ተገቢ ነው ብለው ይላሉ።
የቁጥሩን ጉዳይ እናንሳ። ሀገር አቀፍ ነው፣ ልክ ነሽ። 43 ግን
43% ነው የወረደው። ሙሉ ኢትዮጵያ ነው ደግሞ ይሄ ደግሞ።
ግድ የለም እንሰባብረው። የኦሮሚያ የቱን ያክል ነው ድርሻው፣ የአማራ የቱን ያክል ነው በክልል ደረጃ ማለት ነው፣ የትግራይ የቱን ያክል ነው ድርሻው ብለን እንመልከት። ቅድም እንዳልኩሽ ትግራይና አማራ ክልል ላይ percentage ኡ ትንሽ ቢሆንም መጨመር ነው የታየው። ከህዝቡ መጨመር አንጻር አልጨመረም። ህዝቡ በጨመረበት ልክ አልጨመረም፣ እውነት ለመናገር ማለት ነው። ህዝቡ በ1% ብቻ ጨምሯል ማለት አንችልም፣ ትግራይ ክልል ላይ ማለት ነው። ወይም ደግሞ ይቅርታ አማራ ክልል ላይ፣ ትግራይ ክልል ላይ በ0 point ምናምን ብቻ ጨምሯል ማለት አንችልም። የሆነ ሆኖ ግን እዛ ያለው data የሚያሳየው ቁጥሩ መጨመሩን ነው እንጂ መቀነሱን አያሳይም። እነዛ የቀነሱ ክርስቲያኖች በደቡብና በኦሮሚያ ላይ እንጂ ሌላው አካል ላይ የደረሰው ጉዳት insignificant ነው፣ እየተረዳሽኝ ከሆነ ማለት ነው። ስለዚህ አጠቃላይ data ውን ሳይሆን መመልከት ያለብን data ውን ስንከፋፍለው በክልል ልክ ምን አይነት image ያሳያል፣ ምን አይነት ገጽታ ያሳየናል። ያን ገጽታ ኦሮሚያ ላይ ስታመጪው ኦሮሚያ ላይ የቤተክርስቲያን ልጅ ነኝ ማለት የሚችሉ ወይም ደግሞ ክርስቲያኖች ነን የሚሉ ሰዎች በጣም ጥቂቶች እንዲሆኑ አድርጓል። አንድ በህዝብና ቤት ቆጠራ data ደግሞ የቤተክርስቲያን አገልግሎት በትክክልም ቀጥሏል ላንል እንችላለን። በነገራችን ላይ ማለት ነው። ያው አንቺ ለምሳሌ ብትጠየቂ ሃይማኖትሽ ምንድነው ስትባይ ኦርቶዶክስ ነኝ ነው የምትይው። ክርሽን ስለማየው ነው እንደዛ የምለው ማለት ነው። ግን commitment ሽ ምን ያክል ነው? ሱታፌሽ ምን ያክል ነው? አገልግሎትሽ ምን ያክል ነው? ግልጽ ነው። አንዳንዶቹ ምናልባትም ክርስቲያን ለመባል ተሳቀውም የሚኖሩ ሰዎች አሉ። ተጨንቀውም የሚኖሩ ሰዎች አሉ። እንደው ቁጥራቸው ሁሉ ቢገባ ነው እያልኩሽ ያለሁት። ስለዚህ እነዚህ ሰዎች የመቀጠል እድላቸውም ጠባብ ነው። ካልደረስሽላቸው፣ ካላበረታሻቸው፣ በቋንቋቸው ካላስተማርሻቸው፣ አይ ምንድን ነው የምትኮራበት ነገር የለም፣ ሃይማኖትህ ሃይማኖትሽ እኮ ይሄ ነው ብለሽ ካላሳየሻቸውና ይመጣባቸው ዘንድ ካለ የስነ ልቦና ጥቃትም ጭምር ካልጠበቅሻቸው እነሱም ቢሆኑ ሊቀጥሉ የሚችሉ አይደሉም ነው። ይሄ የስነ ልቦና ጥቃት ትግራይ ላይ የለም። ይሄ የስነ ልቦና ጥቃት አማራ ክልል ላይ የለም። አማራ ክልል ላይ ያለው የቤተ ክርስቲያን ልጅ ነኝ ስትይ ክርስትናሽ ከማንነትሽ ጋር የተዋሃደ ነው፣ የተዋሃደ ነው። አንድ አማራ ክልል ላይ ያደገ ሰው እኔ ክርስቲያን ነኝ ለማለት as such በአካባቢው ላይ አይጨነቅም። ኦሮሚያ ላይ ስትመጪ diversified የሆነ ማህበረሰብ ነው ያለው። የፕሮቴስታንት እምነት ተከታይ ቁጥር ቀላል የሚባል አይደለም። የእስልምና እምነት ተከታይ ቁጥር ቀላል የሚባል አይደለም። የዋቄፈና እምነት ተከታይ ሁሉ አካላት በዚህ ህዝብ ላይ የሚያደርሱት ተጽዕኖ እንደ ቀላልና እንደ ዋዛ የሚታይ አይደለም። እንግዲህ አስቢ፣ ቤተክርስቲያኒቷ እነዚህ ሁሉ ነገሮች ባሉበት ቦታ በአፋን ኦሮሞ ለመናገር ደግሞ አፏ የሚሸበብ ከሆነ ቤተክርስቲያኒቱ የኔ ናት ብሎ ወዶና ፈቅዶ ለመቀበል ይቸገራሉ። ስለዚህ አንደኛ በ data ም ደረጃ ቁጥሩ ያሽቆለቆለው ኦሮሚያ ላይ ነው እና ደቡብ ላይ ነው። ሁለተኛ ቀደም እንዳልኩሽ ደግሞ challenge ኦቹም ከብዙ ተግዳሮት ጋር የመኖርም ጉዳይ፣ ለምሳሌ በአማራ ክልል ላይ ያለው የፕሮቴስታንት ቁጥር በጣም ጥቂት ነው። የእስልምናም ቁጥር ወሎ ላይ ካልሆነ በስተቀረ ይሄን ያክል significant አይደለም እንደ ኦሮሚያ ለማለት ፈልጌ ነው። የዋቄፈና የለም አማራ ክልል ላይ ማለት ነው። ትግራይ ክልልም ላይ እንደዚህ አይነት ነገር ነው ላስቀምጥልሽ የምችለው ማለት ነው። ስለዚህ የኦሮሚያ ክልል ልዩ ትኩረት፣ ልዩ አቅም ይፈልጋል። ቁጥሩ ራሱ አንድ አይነት ቢሆን ኖሮ፣ ቁጥሩ ራሱ የተከታዩ ቁጥር ከትግራይና ከአማራ ክልል ጋር አንድ አይነት ቢሆን ኖሮ፣ ስለዚህ የቁጥሩ ጉዳይ ኦሮሚያ ጋር ስንመጣ የሚያሳየን ውጤት ልክ እንደ አማራና እንደ ትግራይ ክልል ያለ ስላልሆነ ልዩ ትኩረት ተሰጥቶ ሊሰራባቸው ከሚገቡ የሀገራችን ክፍሎች ውስጥ የኦሮሚያ ክልል አንዱ ነው። ይሄ ነው ኦሮሚያ ላይ በተለየ መልኩ እንድናተኩር ያደርጋል። ሌላኛው ኦሮሚያ ማለት ሰፊ መልክዓ ምድር ነው። ኦሮሚያ ላይ ያለውም ህዝብ በቁጥር ኢትዮጵያ ላይ ካለው ማህበረሰብ ከፍ ያለ ነው። የኢትዮጵያን ችግር እንፍታ የምንል ከሆነ የኦሮሚያ ላይ ያለውን problem ከመፍታት ነው መጀመር ያለብን። የኢትዮጵያን ችግር ስልሽ እኔ ከፖለቲካና ከሌሎች ማህበራዊ ጉዳዮች አንጻር ሳይሆን በዚህ scope ማነሳልሽ በሃይማኖት ጉዳይ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ጉዳይ ላይ ነው እያነሳሁልሽ ያለሁት ማለት ነው። እና ቤተክርስቲያኒቱ በዚች ሀገር ደረጃ ሙሉ በሙሉ ደግሞ የበለጠ እንድትቀጥል፣ ለሁሉም አገልግሎቷ ተደራሽ እንዲሆን የምንፈልግ ከሆነ ኦሮሚያ ላይ ያለውን problem መፍታት ተገቢ ነው። የኦሮሚያ ክልል እንደምታውቂው በመልክዓ ምድር ደረጃም ከሁሉም ክልሎች ጋር ኩታ ገጠም ነው። ከትግራይ ክልል ውጪ ማለት ነው። የተያያዘ ነው። ለብቻው የሚኖር ማህበረሰብ አይደለም። ከዚህ ማህበረሰብ ጋር ተቆራርጦ መቀጠል ኢትዮጵያን አለማሰብ ነው የሚሆነው ማለት ነው። እና ይህ ማህበረሰብ ከሌላው ጋር መስተጋብር ይፈጥር ዘንድ፣ ሌላው ማህበረሰብ ከዚህ ማህበረሰብ ጋር መስተጋብር ይፈጥር ዘንድ በጣም ግድ ነው። በቋንቋም ደረጃ በአፍሪካ ደረጃ ከሚነገሩ፣ በተለይ በምስራቅ አፍሪካ ደረጃ ብዙ ተናጋሪ ካላቸው ቋንቋዎች ውስጥ አንዱ ነው አፋን ኦሮሞ። በነገራችን ላይ በአፋን ኦሮሞ አፋቸውን የሚፈቱ ሰዎች IMF በቅርብ ባወጣው data መሰረት በአማርኛ አፋቸውን ከሚፈቱት በቁጥር ይበልጣሉ። ስለዚህ እንደነዚህ አይነት ማህበረሰብ ይዘሽ፣ ኩታ ገጠም የሆነ መሬት ያለው ማህበረሰብ ይዘሽ፣ ከሌሎቹ ጋር ደግሞ የተለያዩ ማህበራዊ ሊሆን ይችላል፣ የንግድ ሊሆን ይችላል። ስለ ንግድ ብታስቢ፣ ስለ ኢኮኖሚ ብታስቢ፣ ስለምን ብታስቢ ኦሮሚያን ታሳቢ ሳታደርጊ መሄድ የማይታሰብ ነው። ሃይማኖትን ደግሞ እንስበክ ካልን እንደዚህ አይነት ከብዙ ነገሮች ጋር ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ የጂኦፖለቲክሱ ጋር ከፍተኛ የሆነ ወሳኝ ሚና ያለውን ማህበረሰብ neglect ያደረገ አገልግሎት ይዘን በምን መልኩ ነው ክርስትናን ኢትዮጵያ ላይ ማስቀጠል የምንችለው የሚለው ነገር የኦሮሚያ ቤተ ክህነትን የግድ አድርጎታል።
ስለዚህ እያልከኝ ያለው በፖለቲካውም ይሁን በየትኛውም angle በሃይማኖቱም ከሄድን ኦሮሚያን ያካተተ አይደለም መዋቅራችን።
አይደለም። የኔ ተይው፣ የምናገረው ነገር ጠንቅቄ አውቃለሁ። ጠበቃም ነኝ በሙያዬ ማለት ነው። ይኸውልሽ፣ በፖለቲካውም ሆነ በማህበራዊ ጉዳይ እንዲሁም በኢኮኖሚያዊ ጉዳይ ኦሮሚያ ክልል ላይ ያለው ማህበረሰብ ከሌላው ጋር የሚኖረው መስተጋብር የማይካድ ነው። አሁን ይሄን ማህበረሰብ ካላገለገልሽ በኢትዮጵያ ደረጃ እንዴት ነው ክርስትናን የምታስቀጥዪው ነው? ግልጽ ነው የኔ አባባል። ክርስትናን በጣም የምንወድ ከሆነ ክርስትና የሚቀጥልበት መንገድ ላይ ስልታዊ መሆን መቻል አለብን። ግልጽ ነው የኔ አባባል። ለምን ኦሮሚያ ላይ የሚለውን ለመመለስ ነው። ገብቶሻል አባባሌ? ችግሩ ሁሉም ቦታ ላይ ካለ ኦሮሚያን ምን special ያደርገዋል ስትይ፣ አንደኛ problem ኦቹ የጎሉ ናቸው። ብዙ ቤተ እምነቶች አሉ። ከእንደገና የኦሮሚያ ክልል በዚች ሀገር ከሚኖረው ማህበራዊና ኢኮኖሚያዊና ፖለቲካዊ እንቅስቃሴ ከመልክዓ ምድሩ ስፋት አንጻር፣ ከህዝቡ ብዛት አንጻር የማትክጂው ክልልና ለአፍታ ያክል በመካድሽ የምትጎጂበት ማህበረሰብ ነው። በመካድሽ in a sense ምን ማለት ነው? ስብከተ ወንጌሉ ለዚህ ማህበረሰብ አተኩረን እማናደርስ ከሆነ ክርስትናን በኢትዮጵያ እናስቀጥላለን ብሎ ማሰብ እንዴት ይቻላል? ገብቶሻል አሁን አባባል? እንጂ ፖለቲካው እና ማህበራዊ ጉዳዩ የኦሮሚያ ክልልን ታሳቢ ያደረገ አይደለም ምናምን የሚለውን ነገር በዚህ መድረክ አላነሳም፣ አላነሳሁንም። ግልጽ ነው። አሁን ይሄ የምናነሳው የኦሮሚያ ቤተ ክህነት ጉዳይ ነው እንጂ የፖለቲካ ጉዳይ ስላልሆነ ማለት ነው።
መልካም። 16 ሀገረ ስብከቶች እንዳሉ እና ቀጥታ ተጠሪነታቸው ደግሞ ለቅዱስ ሲኖዶስም እንደሆነ ይታወቃል። በኦሮምኛ ቋንቋ አገልግሎቶችን ማብዛት አይቀልም? ሌላ የሌለ መዋቅርን ከመፍጠር ይልቅ?
እሺ፣ ይኸውልሽ፣ አሁንም መሰረታዊ ነገር ምንድን ነው? በኦሮምኛ ቋንቋ አገልግሎቱን ለማብዛት እኛ ተግተናል። ዝም ብለን ዘለን አልጀመርንም ይሄንን አማራጭ ማለት ነው። እኔ በግሌ እንግዲህ አሁን ትልቅ ሰው ነኝ፣ ሸምግያለሁ። ይሄን አገልግሎት ከጀመርኩበት እድሜ አንጻር ነው የምልሽ። Almost የዘጠነኛ ክፍል ተማሪ ሆኜ የ15 ዓመት ልጅ ከሆንኩበት ጊዜ ጀምሮ በአፋን ኦሮሞ አገለግል ነበር። ከልጅነቴ ጀምሮ ምን እንደሚያጋጥመኝ ልንገርሽ። ቤተክርስቲያን ውስጥ መድረክ ላይ በኦሮምኛ በምናስተምርበት ጊዜ የኦነግ አባል ስለሆኑ ማስተማር አይገባቸውም ተብለን የተከለከልንባቸው ጊዜያት አሉ። እንደውም አንድ ወንድሜ፣ ቤተክርስቲያን ብዙም የማይመጣ ልጅ፣ ይሄ ትምህርት ቤት ላይ የ art ውድድሮች ነበሩ፣ ስነ ጽሁፍ፣ ዘፈን፣ ልቦለድ ምናምን እናደርግ ነበር እና እሱ ከኛ ውስጥ ይዘፍን ነበር እና መክረነው ዘፈን አያስፈልግም ና ቤተክርስቲያን ብለን አሳምነን፣ ያኔ ሐመርና ስማ ጽድቅን በጣም እናነባለን እና በሚገርምሽ ሁኔታ በ2ና 3 ወር ውስጥ ልጁ ሌላ ሰው ሆነ እና ያስተምረናል እኛ ወደ ቤተክርስቲያን ና ያለው ልጆች ማለት ነው። ከጥቂት ወራት በኋላ እድል ተሰጠውና ማስተማር ጀመረ ልጁ። እውነቴን ነው የምነግርሽ፣ እኛ ና ቤተክርስቲያን ያለው ከምንናገረው በላይ ነው የሚያስተምረንና ይህ ልጅ ምን ይላል ብለን ማስታወሻ ይዘን፣ he's our friend፣ በእድሜም ከኛው እኩል ነው፣ ግን ከሱ መማር ግድ ሆኖብን ቁጭ ብለን ማስታወሻ ይዘን እንማር ነበር። እና ይሄ ልጅ አንድ ቀን መድረክ ላይ እያስተማረ እያለ የሆኑ ልጆች ይደርሳሉ። እዛ ጉባኤውን የሚያስተባብሩ፣ በሰንበት ትምህርት ቤትም አስተባባሪነት የሚታወቁ፣ በአበርክቷቸው የሚታወቁ ልጆች ነበሩና አስተዳዳሪውን ምን ይሉታል? ምን ሆኗል ቀሲስ ይሉታል። ምን ነው እንዴት ኦነግ መድረክ ላይ ወጥቶ እኛን ያስተምረናል ይሉታል። ማን ነው እንደዛ ያለው? ይሄው እገሌ እኮ ኦነግ ነው። እኔ እኮ ሁላችሁንም በፖለቲካ አቋማችሁ አይደለም የማውቃችሁ፣ የክርስትና እምነት ተከታዮች እንደሆናችሁ አውቃለሁ። መልካም ስነ ምግባር ያለውና ደግሞ ማስተማር ይችላል ብቁ ነው ብዬ የማምነውን ሰው ደግሞ መድረክ ላይ ወጥቶ እንዲያስተምር ፈቅድለታለሁ። ከዛ ውጪ አንተም ምን የፖለቲካ ዓላማ እንዳለ አላቅም፣ እሱም ምን የፖለቲካ አቋም ወይም ደግሞ የየትኛው ፖለቲካ ፓርቲ አባል እንደሆነ አላቅም። እና ልጆቼን እኮ እኔ ሳውቃቸው በፖለቲካ ፓርቲ አቋማቸው ሳይሆን በክርስትናቸው ነው አሏቸው ይባላል። ከዛ በኋላ እዛ መድረክ ላይ አልቆምም ያ ልጅ ማለት ነው፣ ፈጽሞ አልቆምም። ስለዚህ ምንድነው እያልኩሽ ያለሁት፣ ከልጅነት ጀምሮ የአፋን ኦሮሞ አገልግሎትን የማጠልሸት ስራዎች በተጨባጭ ሲሰሩ ነበረ። እንደውም ከከተማ ሁሉ ተገፍተን ገጠር ስናገለግል ነበር። ያደግኩበት አካባቢ አዳበርጋ ወረዳ ነው የሚባለው፣ ምዕራብ ሸዋ ዞን ላይ ማለት ነው። ደብረ ጽሞና የሚባል ገዳም ያለበት ሀገር ነው። የነ ተክለሐዋርያት፣ ቅዱስ ተክለሐዋርያት፣ even የነ አባ ኖሬዎስ አገልግሎት በተጨባጭ የሚታይበት ነው። እንደውም አባ ኖሬዎስ እኔ ከተወለድኩበት ካደግኩበት ከተማ ከእንጭኒ ከተማ 10 ምናምን ኪሎ ሜትር ርቀት ላይ የሚገኝ ቦታ ሀሮ ወርቄ የሚባል አካባቢ ነው የተወለዱትና ወደ ገጠሩ እንገፋ ነበር። በጣም ደስ ይለን ነበር normally። ምክንያቱም የኛ አገልግሎት ደግሞ ምናልባት ከተማ ላይ ስትመጪ አማርኛም የሚችሉ ሁሉም ባይሆኑ ይኖራሉ። ስለዚህ የተወሰነ ሊገለገሉ ይችላሉ ብንል ገጠር ላይ ደግሞ ምንም በቃ ምንም አማርኛ የማይችሉ ናቸው በአብዛኛው 99% ማለት እንችላለን። እና ስለዚህ የበለጠ relevant ነው ያ ለአገልግሎቱ መሄዳችን ብለን እስከ ሜታ የሚባል ወረዳ አለ። የነዚህ የነ ከበደ ብዙነሽ ሀገር፣ በመጫ ቱለማ ትግል ውስጥ የምታውቂያቸው ማለት ነው። የነዚህ ሰዎች ሀገር ላይ የሄድን በጣም ብዙ ሰዎችን ወደ ክርስትናው እያመጣን መንጋውን እያሰፋን ለመስራት ሞክረናል። High school ላይ በተለይ በምንማርበት ጊዜ በዚህ መልኩ ነው የሄድነው። ወደ ስራማ ዓለም በምመጣበት ጊዜ በአፋን ኦሮሞ ለመስበክ፣ ለማገልገል፣ ለመጻፍ ብዙ ተግተናል። ፕሮጀክቶችን ቀርጸን መጽሔቶችን ለማሳተም ጥረናል። በ website ለማስተማር ጥረናል። በቴሌቪዥን መርሃ ግብር ለመጀመሪያ ጊዜ በማህበረ ቅዱሳን ያስጀመርነው እኛ ነን። ስለዚህ ያንን ሁሉ ጥረት አድርገን ነገሮቹ የኤሊ ጉዞ ናቸው። ህዝባችን እየተወሰደብን ነው። መንጋው ከቤቱ እየወጣ ነው። ለማን ነው የምንደርሰው? የምትወስጂው መፍትሄ ትክክለኛ ቢሆንም ጊዜውን ያላገናዘበ ከሆነ ምንም ትርጉም የለውም። ስለዚህ በዚህ አይነት ቀርፋፋ አካሄድ ለውጦችን ማምጣት አልቻልንም። ለምሳሌ እኔ ነጆ ላይ ለወንጌል አገልግሎት ወጥቼ ነበረ። ነጆ ሄጄ አገልግዬ ስመጣ ፌስቡክ ስከፍት የኦነግን መንፈሳዊ ክንፍ የሚመሩ እነዚህ ናቸው ብለው post አደረጉኝ ላይ። ይህን ደግሞ የሚሉት የቤተክርስቲያን ልጆች ናቸው። በስልጣነ ክህነትም ዲያቆን የሆነ ሰው ነው። በቤተክርስቲያን አገልግሎት የምናውቀው ሰው ነው። በትክክል understand ተደራርገን ብናገለግል ኖሮ ይሄ ችግር በኤሊ አይነት ጉዞም ባልተንቀረፈፈ ነበር የሚል እምነት ነበረ። እና ስለዚህ ይሄ ምንድነው እያስረዳን የሚመጣው? ችግሩን ለመፍታት መዋቅሩ እምቢተኛ ነው። ዝግጁ የሆነ መዋቅር የለንም ችግሩን ለመፍታት። ስለዚህ መዋቅሩ ላይ መሰረታዊ ለውጦች መምጣት ከቻሉና ስልታዊ መሆን ከቻልን ቤተክርስቲያንን መታደግ እንችላለን። በነገራችን ላይ centralized የሆነ management ም ነው የምንከተለው normally ማለት ነው። ተጠሪነታችን normally ሁለት ኦፕሽኖች ናቸው ያሉት። ለጠቅላይ ቤተ ክህነቱም ተጠሪ ማድረግ ኦፕሽኖች አሉ፣ ለቅዱስ ሲኖዶስም ተጠሪ ማድረግ ኦፕሽኖች አሉና ለቅዱስ ሲኖዶስም ከሆነ ተጠሪነታችን ቅዱስ ሲኖዶሱ ባስፈለገው ሰዓት የፈለገውን አካል አንስቶ የፈለገውን አካል መሾም ይችላል። የፈለገውን ሕግ አውጥቶ የፈለገውን ሕግ ማሻሻል ይችላል። አሜሪካ ላይ በነገራችን ላይ የአሜሪካ ቤተ ክህነት እኮ ተቋቁሟል። በነገራችን ላይ የአሜሪካ ቤተ ክህነት ተብሎ ከተቋቋመ ኢትዮጵያ ላይ አገልግሎት በተጨባጭ ችግሩን በተጨባጭ ባለበት ቦታ መቋቋሙ የበለጠ meaningful አልነበረም ነበር እንዴ? እንዲያውም የራሳቸውን ቃለ ዓዋዲ በሚመቻቸው መልክ ሁሉ እንዲያወጡ ስልጣን ተሰጥቷቸዋል። እኛ እንደውም በራሳችን ቃለ ዓዋዲ ሁሉ እንመራለን በነገራችን ላይ ማለት ነው። እኛ ሲኖዶሱ አይቶ shape አድርጎ በሚፈልገው መልኩ መቅረት ያለበትን አስቀርቶ መቀጠል ያለበትን ነገር ጭምር ማስቀጠል ይችላል። ይሄ ሲኖዶሱ ስልጣን ነው። ተጠሪነታችን ለዛ ከሆነ እኮ ቢያስፈልገው ደግሞ አይቶትም እኮ ማፍረስ ሁሉ ይችላል፣ ይህንን መዋቅር ማለት ነው። No ችግር ይፈጥርብኛል ብሎ ራሱ ካመነ ማለት ነው። እና ከዚህ አንጻር መዋቅሩ አሁን ባለው ሁኔታ ችግሮችን ለመፍታት ፈቃደኛ አልሆንም። የአሜሪካ ቤተ ክህነትን ደግሞ ማቋቋም ከተቻለ የኦሮሚያ ለዛውም ቃለ ዓዋዲ ማውጣት ከባድ ነገር ነው። ስሚኝ፣ ቃለ ዓዋዲ የሚባለውን ሕግ የማውጣት ስልጣን ሰተሹ ለዛ ሀገር ለዛ ሁኔታ እንደሚመች አድርገህ አውጣ ካልሹ ኢትዮጵያ ላይ no እኔ አገልግሎቱን ለህዝቡ በቋንቋው ማድረስ አለብኝ፣ የዘመኑን ችግር ለመፍታት በሚያስችለኝ መልኩ መደራጀት አለብኝ። የዘመኑ ችግር ምንድን ነው? ለምሳሌ ኢትዮጵያ የፌዴራል ስርዓት ነው የምትከተለው።
ምንም በህገ መንግስታችን ዘጠኝ ክልሎች ናቸው ያሉን። በክልል ደግሞ ኢትዮጵያ ከተደራጀች በኋላ የመጣ አዲስ generation አለ፣ ቁቤ generation የሚባል ማለት ነው። በኦሮምኛ ቋንቋ የበለጠ ካንቺ ጋር የሚግባባ በአብዛኛው ማለት ነው። ሁሉም ሰው አይችልም ባንልም ማለት ነው። ስለዚህ ያን ማህበረሰብ ይሄ ስነ ልቦናውን፣ አስተሳሰቡን፣ ፍላጎቱን ባማከለ መልኩ ወደዚህ ብናመጣው ነው የሚቀለው ወይስ እልህ ብንጋባ ነው የሚቀለው? እልህ የምንጋባ ከሆነ ፖለቲከኞች ነን ማለት ነው። ማንም ሰው በነገራችን ላይ በእልህም በተንኮልም በቋንቋ ያስተምሪኝ ካለሽ እሺ ነው ማለት ያለብሽ። እልህ አይደለም መጋባት ያለብሽ። በኋላ ላይ ልታሸንፊ ትችያለሽ። የእሱ ዓላማ ፖለቲካ ሁሉ ሊሆን ይችላል በነገራችን ላይ ማለት ነው። ወይ ደግሞ ሴራም ሊሆን ይችላል። ማስተማር ነው ያለብሽ እሺ ብለሽ ብለን ነው የምናስበውና ይሄንን ነገር በተናበበ መልኩ ለመስራት የግድ መዋቅር ያስፈልጋል የሚል ጥብቅ እምነት ስላለን ነው። በነገራችን ላይ ከመዋቅራችን ጋር ያስገባናቸውም ጥናቶች አሉ። እነዛ ነገሮች ደግሞ በአግባቡ ከታዩ እነዚህን ጥያቄዎች በአግባቡ መመለስ ይቻላል ብዬ ነው የማስበው። በነገራችን ላይ የመዋቅር ለውጡ መምጣት እንዳለበት እኮ የካህናትና የአገልጋዮች ህብረትን እኮ ሲያስተባብሩ የነበሩ ሰዎችም በዚህ ጉዳይ እንደሚያምኑ እናውቃለን። ሲኖዶሱ የኦሮሚያ ቤተ ክህነትን ትቶ ነበር ነው ለነሱ ፍቃድ ሲሰጥ የነበረው። የካህናትና የአገልጋዮች የኦሮሚያ ካህናትና አገልጋዮች ህብረት ተብሎ ለብቻ ተቋቁሞ ለውጡ መዋቅራዊ መሆን መቻል አለበት ብሎ እየሰራ ያለ ተቋም ነው። ይዘቱን ብታይ፣ የፕሮግራሞቻቸውን የጥናታዊ ጽሁፎቻቸውን ብታይ ማለት ነው ምንም ከኛ የተለየ አይደለም። ምንም። ስለዚህ በዚህ ጉዳይ ውስጥ የገባው ጣልቃ የገባው ምን መሰለሽ? ፖለቲካ ነው። ፖለቲከኞች የአባቶቻችንን ቀልብና አተያይ abuse አድርገዋል፣ bias አድርገዋል። ማለት በቃ ለቤተ ክርስቲያን የሚጠቅመው ይሄ ነው ብለው እንዳይወስኑ በተለያዩ መንገዶች misunderstand እንዲደረግ፣ የተሳሳተ ግንዛቤ ሰዎች ለኛ እንዲኖራቸው ተሰርቷል። ይሄ ደግሞ ለፖለቲከኞቹ ጥቅም ሊሰጣቸው ይችላል። የምንፈጥረው አገልግሎት በምን ልክ የኔን የፖለቲካ ጨዋታ ያሳካልኛል የሚለውን ነገር calculate ያደርጋል ፖለቲከኛ ማለት ነው። ለምሳሌ በኦሮሚያ ላይ አገልግሎቱ የአፋን ኦሮሞ አገልግሎት እየተስፋፋ በመጣ ቁጥር ኢትዮጵያ ብዙ ቋንቋ በመናገሯ ምክንያት እንደውም የመበተን አደጋ ላይ ደርሳለች ብሎ የሚያምን የፖለቲካ ተቋም እኔን ይደግፈኛል ብዬ አላስብም። እኔ እሱን ለማጥፋት አቅጄ ባልሰራም ውጤቱን calculate ያደርጓል። ግልጽ ነው። ምክንያቱም ያ ማህበረሰብ ማህበረሰብ ነው፣ ቋንቋውን ይናገረዋል። በኦሮምኛ ባህሉን እያንጸባረቀ ሲመጣ ከዛ በኋላ ያ ነገር ኢትዮጵያ ላይ ምን አይነት አደጋ ያመጣል ብሎ ያስብና ቶሎ ይብልና ኢትዮጵያ በቃ ተበተነች፣ ካሁን በኋላ ቤተክርስቲያንም ትበታተናለች፣ ከዚህ በኋላ ምንም ተስፋ የለንም። የእነዚህ ሰዎች ዓላማ የኦሮሞን ሕዝብ ከሌሎች የኢትዮጵያ አካላት መነጠልና በክፍልፋይ የብሔር ቤተ ክህነትን በማቋቋም በስተመጨረሻም ቤተክርስቲያንና ኢትዮጵያን ማፍረስ ነው ይለኛል። እንዴ እኔ አልቆረቆርለትም እንዴ? እሱ ለሚቆረቆርላት ኢትዮጵያ ማለት feel አላደርግም? እኔ ከዚህ ማህበረሰብ አይደለም የወጣሁት ወይስ ኦሮምኛ በመናገሬ ብቻ እኔ ጭራቅ ነኝ ወይስ እኔ ሴጣን ነኝ? እኔ ሁልጊዜ ክፉ ማስብ ነኝ? ሁልጊዜ በእኔ side የሚነሱ ጥያቄዎች በጣም ለኢትዮጵያ ጠንቅና አደጋ ተብሎ የሚታሰቡ ከሆነና ከሆነ አካል ደግሞ እየተነሱ ያሉ ጥያቄዎች ለኢትዮጵያ በጣም ጠቃሚ ናቸው ተብሎ ከታሰቡ ይሄ አደጋ ነው ለኢትዮጵያ ቀጣይነት ራሱ ብዬ ነው እኔ የማስበው። እና የፖለቲካው ፍላጎት ነው እንጂ ባልተፈለገ አቅጣጫ ጉዳዩን የወረወረው የመዋቅር ጥያቄ ይሄን ያክል ከባድ ሆኖ አይደለም። ከሆነማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷን ሲኖዶስ ማቋቋሟ ስህተት ነው ልንል ነው። ስህተት ነው ልንል ነው። ምን ችግር አለው? ጳጳሳት ይመደቡላታል። ከራሷ ጳጳሳት ማሾም ትችላለች። ምናልባት የአጼ ካሌብ ጥያቄ ትክክል ነው ልንል እንችላለን። አጼ ካሌብ ምን ይሉ ነበረ? የራሳችንን ቋንቋ የሚችሉ ጳጳሳትን ሹሙልን፣ ያንን ካልሾማችሁ የአባይን ወንዝ እንገድባለን ብለው ሲያስፈራሩ ነበር ግብጾችን። Well፣ በዛ ቢባል ግብጾች መጠየቅ የነበረባቸው፣ ኢትዮጵያ መጠየቅ የነበረባት የኢትዮጵያን ቋንቋ የሚችል ሰው ነው። ጳጳሳቱ ከተሾመ የአስተዳደሩ ጉዳይ አይ አያስፈልግም ማለት ነበረብን። ወንጀል ነው ልንል ነው። Self defeat ነው ማለት እዚህ ጋር ያረግሽበትን መንገድ rebut በሚያደርግ መልኩ መከራከር አይኖርብሽም። ወጥ በሆነ መንገድ ነው መከራከር ያለብሽ ብዬ አስባለሁ።
መልካም። አሁን እዚህ ጋር ላነሳ የፈለግኩት ጥያቄ ምናልባት እነዚህ እያልከኝ ያሉ ችግሮች visual የሚታዩ ነገሮች ናቸው። ነገር ግን አሁንም እያነሳ ያለሁት ውስጥ ያሉትን ስህተቶች ምናልባት እናንተ እያነሳችሁት ያላችሁትን ጥያቄዎች ሌላ ኦሮሚያ ክልል ውስጥ እያገለገሉ ያሉ በኦሮምኛ ቋንቋ እየሰበክን ነው የሚሉ ካህናት ለምን ሊረዱት አልቻሉ? እናንተ እያነሳችሁ ያላችሁትን ጥያቄዎች ለምን ለእነሱ ሊታያቸው አልቻለም? ሲቀጥል ደግሞ ቤተክርስቲያኗ ውስጥ እየታዩ ያሉ ስህተቶች ወይም ደግሞ እነዚህ ችግሮች ያስተዳደርም ችግር ሊሆን ይችላል፣ እየተደረጉ ያሉ እንቅስቃሴዎችን ማረምና ማስተካከል ከስር ከስር ችግሮችን እያነሱ እየነቀሉ መሄድ ይቀላል ወይስ ቅድም እንዳልኩትኝ በሌላ አይነት እርምጃ እንቅስቃሴ ማንሳቱ ይቀላል?
በጣም ጥሩ። የመጀመሪያው በኦሮምኛ እናገለግላለን የሚሉ ካህናት፣ ዲያቆናት ለምንድን ነው ይሄን visual ማለት በግልጽ የሚታይ ችግር ከሆነ ለምን አልተረዷችሁም የሚል ነው። እውነትና ንጋት እያደር ስለሚጠራ ነው። ማለት ለውጡ በአንዴ አይመጣም። ምክንያቱም ያነሳነው ጥያቄ በአንዴ በሁሉም ዘንድ ተቀባይነት አለማግኘቱ እኛንም አላስደነገጠንም። እኔ በግሌ አላስደነገጠኝም።
እዚህ ጋር ላቋርጥና ከዚህ በፊት ከሊቀ አእላፍ ቀሲስ በላይ ጋር ቆይታ አድርጌ ነበር። እሳቸው ያነሱልኝ ጊዜ ከዛሬ 16 እና ከዛ ዓመት በላይ ነው ይሄ ጥያቄ የተነሳው ከተባለ ወደዚህ ጥያቄ ልምጣ።
ጥሩ፣ እና ለምን አልተረዷችሁም ነው? አሁንም ምንድነው መቼ ነው የሚነጋው ታዲያ ነው ያንቺ ጥያቄ። 16 ዓመት ሙሉ ሞላ እና መቼ ነው የሚነጋው ነው? እውነትና ንጋት እያደረ የሚጠሩ ከሆነ ይኸውልሽ 16 ዓመት ቢነሳም ጥያቄው እንዲህ በአደባባይ የህዝብ አጀንዳ ሆኖ የሚዲያ ፀሐይ ሞቆት በግልጽ ሰዎች ሀሳባቸውን አቅርበው የታወቀው አሁን ነው። ከዚህ በፊት አንቺም እንደ አንድ አማኝ የምታውቂው አልመሰለኝም። ሌሎችንም አማኞች ብንጠይቃቸው ለቤተ ክህነቱ ቅርበት ያላቸው፣ በጣም ቅርበት ያላቸው፣ ምናልባትም እዚህ ጠቅላይ ቤተ ክህነትና ቅዱስ ሲኖዶሱን የሚቀርቡ ታች ያሉ ሀገረ ስብከት ላይ ያሉ አካላት ጭምር በደንብ አያውቁትም። ተረድተሽኝ እንደሆነ ማለት ነው። በደንብ አያውቁትም። የተረዱት አሁን በይፋ ሲወጣ በሚዲያ ሲመጣ ነው። ቀደምም አለ የሚለው ነገር ሲመጣ ነው እንጂ ሰዎች እየተረዱ የመጡት። እውነት ለመናገር በቤተ ክህነት ውስጥ የሚከናወነውን፣ በተለይ ቅዱስ ሲኖዶሱ ጋር የሚከናወነውን ነገር መረጃውን ከማወቅ አንጻር ክፍተት እንዳለ ሁላችንም እናውቃለን። ቤተ ክህነት የሚሰራውን ስራ በሚዲያ አያሳውቅም፣ አይነግረንም። ምን እንደሚወሰን አናውቅም። ምን አይነት አጀንዳ ላይ እንደሚወሰን በቅርብ ፌስቡክ መጠቀም ከጀመርን በኋላ ነው የተወሰኑ ፌስቡክ page ኦች አሁን እንዲህ ሊወሰን ነው፣ አሁን እንዲህ ነው ስብሰባው። እሱም ራሱ በስርዓቱ የተደራጀ አይደለም። Side ይዞ ለሆነ አካል ሲኖዶሱን ለማስወሰን በመፈለግ አይነት ነገር ነው እየተዘገበ ያለው። የሆነ ሆኖ መረጃዎችን የማቅረብ ጉዳይ አሁን ነው የመጣው። ቤተክርስቲያኒቱ የራሷ የሆነ ቴሌቪዥን እኮ የያዘችው በጣም በቅርብ ጊዜ ነው። ይሄን ያክል ጋዜጦችም የሏት። እና ስለዚህ ሰው እንደው ቤተክርስቲያንን ስለሚወድ ያገለግላል እንጂ ሲኖዶሱ ያለውን ነገር፣ ፓትርያርኩ የወሰነውን ነገር፣ ምን እያደረገ እንደሆነ፣ የመዋቅር ጥያቄው ምን እንደሆነ ራሱ አይረዳውም። ይሄ እውነት ለመናገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ላይ ያለው መዋቅርና ታች ያለው ሕዝብ ግንኙነት ልል ነው፣ ልል ነው ማለት ልል ነው ስልሽ በስርዓቱ መረጃዎች ወደ ታች ወርደው፣ ውሳኔዎች ወደ ታች ወርደው፣ ቅድም እንዳልኩሽ እኮ ልል ባይሆን ኖሮ እኮ መጽሐፈ ቅዳሴው ከተተረጎመ እኮ ተግባራዊ ማድረግ ነበረባቸው አይደለም? ታች ያለው መዋቅር ላይ ያሉ አካላት ማለት ነው። መመሪያ ነው፣ የቅዱስ ፓትርያርኩ መመሪያ ነው። መጽሐፍቱ ታትሟል። መጽሐፍቱ ያልደረሳቸው በጣም ብዙ ወረዳ ቤተ ክህነቶች አሉ በኦሮሚያ ላይ፣ በጣም ብዙ ብዙ ሀገረ ስብከቶች አሉ በኦሮሚያ ላይ። ይሄ ቅዳሴውን ጭምር የሚያወግዙ እኮ ሊቃነ ጳጳሳት እንደነበሩ ጭምር እናውቃለን፣ በነገራችን ላይ ማለት ነው። ይሄ ምንድነው? የመዋቅሩ አለመናበብ ነው። ግልጽ ነው። ስለዚህ የኦሮሚያ ቤተ ክህነትንም በተመለከተ ጥያቄው ከቀረበ ቢሰነብትም ጉዳዩን በተመለከተ ሁሉም አገልጋዮች የቤተክርስቲያን አካላት ይረዱት ዘንድ የቤተክርስቲያኒቱ አስተዳደር መረጃን ወደ ታች በማንሸራሸር ረገድ ያለበት ክፍተት እንዳይረዱት አድርጓቸዋል። ስለዚህ አጀንዳ ሆኖ issue ሆኖ ፈጦና ገጦ የታየው አሁን በቅርብ ነው። አሁን በቅርብ ሲታይም ደግሞ እንደዚህ አይነት challenge ኦችን ጠብቀናል። ለምንድን ነው የጠበቅነው? አንደኛ የቆየ ከነበረው ነገር አንጻር፣ ማለት በቤተክርስቲያን በምናገለግልበት ጊዜ የቋንቋ አገልግሎቱን ብቻ ራሱ ማገልገል ባልተቻለበት ሁኔታ፣ የቋንቋ አገልግሎቱን ራሱ ማለት ነው። አሁን መዋቅር ጥያቄ እኮ ሁለተኛ ነው። አሁን አንቺም እንደምትዩ ማለት ነው። ማለት በመሰረታዊነት ችግሩን ይፈቷል ብለን ስላመንን ነው እንጂ የቋንቋ አገልግሎቱ እንደሚቀድም እናውቃለን፣ አገልግለንበታልም፣ አይተናልም። እና የቋንቋን አገልግሎቱን ስንጀምር ራሱ የኦነግን መንፈሳዊ ክንፍ የሚመሩ አካላት ነጆ ላይ በኦሮምኛ እያገለገሉ ነው የሚሉ ዲያቆናት እኮ በቤተክርስቲያናችን አሉ። እነዚህ ሰዎች አሁንም እኛም በኦሮምኛ ነው የምናገለግለው፣ ስለዚህ ምንም የእነሱ ጥያቄ ተገቢ አይደለም ሊሉ ይችላሉ። ለምን? እነሱ መጀመሪያውንም ሊረዱን አልፈለጉም። በቤተክርስቲያኑ ውስጥ ያሉ አካላት በጣም ብዙ አይነት ናቸው። ብዙ አይነት ናቸው ስል አማኞቹ ልክ ከአሳ ከባህር ውስጥ ማንነታቸው ሳይታወቅና ሳይገለጥ ሙሉ በሙሉ መረቢቷን የሞሉ ተጠምደው የመጡ አካላት ናቸው። ስለዚህ እነዚህ አሶች ብዙ አይነት ጸባይ አላቸው። በእነዚህ አሶች ውስጥ ነጋዴ አለ። የአባቴን ቤት የንግድ ቤት አደረጋችሁት የሚል ግሳጼ የሚያስፈልገው ነጋዴ አለ። በእነዚህ አሶች ውስጥ ፖለቲከኛ አለ። በእነዚህ አሶች ውስጥ ሌባ ቀማኛ አለ። በእነዚህ አሶች ውስጥ ደግሞ ንስሐ የገባ አለ። በእነዚህ አሶች ውስጥ ደግሞ በቅድስና ሕይወት የሚኖር አለ። ይህንን እንክርዳድ ማን ዘራው ብለው ሐዋርያቱም ሲጠይቁት እኮ ጸራዊ ዘንተ ገብረ ነው ያላቸው። ጠላት ይህንን አደረገ። ስለዚህ እንክርዳድ አለ። እንክርዳዱ አሁን የሚነቀልበት ሰዓት አይደለም። እያደር ስንዴዎቹ እውነታውን እየተረዱ በሚመጡበት ጊዜ ከዛ በኋላ የቤተ ክርስቲያን አገልግሎት ወደሚፈለገው አቅጣጫ ሊመጣ ይችላል። እስከዛ ድረስ የቤተ ክርስቲያን ቻሌንጇ በተወሰነ መንገድ ሊቀጥል ይችላል። ስለዚህ እነዚህ አሁን እኛም የአፋን ኦሮሞ አገልጋዮች ነን፣ ይሄ መዋቅር አያስፈልግም የሚሉ አካላት ፖለቲከኞች ናቸው። እኔ በነገራችን ላይ እነዚህ ሰዎች በ data ስለማውቃቸው ነው። ከአንቺ በላይ እኔ አውቃቸዋለሁ። አብሬያቸው ኖሬያለሁ፣ አብሬያቸውም አገልግያለሁ። የቱ ጋር የሀሳብ ልዩነት እንዳለንም ጠንቅቀን እንተዋወቃለን። ስማቸውን ከመጥቀስ ይልቅ ግን view ዋቸውን ማሻማት ይሻላል። View ዋቸው ምንድን ነው? ከምን ተነስተው ነው ይህንን ያሉበት ምክንያት ስንል እነዚህ ሰዎች ከኛ ጋር በፍጹም ለመነጋገር የማይፈልጉ፣ የእኛን አገልግሎት በሙሉ የኦነግ አገልግሎት ነው ብሎ መፈረጅ የሚፈልጉ፣ የእኛን ስራዎች በሙሉ ሀገር የሚንዱ ሰዎች ስራ ነው ብለው የሚያስቡ አካላት፣ ቋንቋውንም በትክክል የማይችሉ ጢቆ ጢቆዎች ጢቆ ጢቆ ይችላሉ የሚሉ ዘንድ ቋንቋውን የሚችል አካል ሲመጣ ከእንጀራዬ ያፈናቅለኛል ብሎ የሚያስቡ፣ ቤተክርስቲያን እንጀራ መቁረሻ ከማድረግ ባሻገር መሰረታዊ ችግሯን ለመፍታት የማይፈልጉ፣ እንደውም ችግሯን መለመኛ ማድረግ የሚፈልጉ፣ በየአደባባዩ ጥላ ይዘው ምንጣፍ አስጥተው ቃጭል እያቃጨሉ የቤተ ክርስቲያንን ችግር ለዘመናት መለመኛ ማድረግ የሚፈልጉ፣ አንደኛ የእንጀራ መቁረሻ ማድረግ የሚፈልጉ ምንደኞች፣ ሁለተኛ ደግሞ ቅድም ካልኩሽ የፖለቲካ calculation አንጻር በጣም የተወሰዱ፣ ይልቁንም የእኛን አካሄድ በምክንያት ከመተቸት ይልቅ ዝም ብሎ በስሜት ለመፈረጅ ዝግጁ የሆኑ አካላት ናቸው አንደኞቹ ቡድኖች። ሁለተኛዎቹ ያልተረዱ ናቸው። ቅድም እውነትና ንጋት እያደር ሲጠራ የሚረዱ፣ እነሱ ሲረዱ ደግሞ እነዚህኛዎቹም አማራጭ ስለማይኖራቸው ወደ እውነታው መጠቅለል የግድ ይሆንባቸዋልና የጊዜ ጉዳይ፣ የማስታወቅ ጉዳይ። ሌላኛው ችግሩ ምን መሰለሽ፣ understand ያልተደረገበት የሚዲያ problem ነው። የኦሮሚያ ቤተ ክህነት ሚዲያ የለውም የራሱ ማለት ነው። አንድ ሁለተኛ ሚዲያ ከማጣቱ ባሻገር ሚዲያዎቹ በቂ ትብብር አያደርጉለትም። ያ ማለት ምን ማለት ነው? የእኛም view እኛን የሚቃወሙንም ሰዎች view በእኩልነት መሰማት አለበት። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ መጀመር እንችላለን። ከ EOTC ላይ ቀርበን ብንሳሳትም ስህተታችንን እንድናስደምጥ እድል አልተሰጠንም። ሀሳባችሁ ምንድን ነው? የእናንተን ሀሳብ ደግሞ የሚሞግቱ አካላት አሉ፣ ትክክል አይደላችሁ የሚሉ አካላት፣ ከእነሱ ጋር እናሟግታችሁ እስኪ ተነጋገሩ ያሉን አካላት ፈጽሞ የሉም። EOTC ብቻ አይደለም፣ የማህበረ ቅዱሳን ቴሌቪዥን ማንሳት እንችላለን። ለእኛም የሚሰጠው እድል የለም። የማህበረ ቅዱሳን ቴሌቪዥን ብቻ አይደለም፣ ሌሎች ሚዲያዎችንም ማንሳት እንችላለን። የዓለም ሚዲያዎችን በተለይ በአማርኛ ቋንቋ aggressively የሚሰሩ ሚዲያዎች ምንም አይነት ትኩረት ለዚህ ጉዳይ ሰጥቷል ማለት አይቻልም፣ ከጥቂቶች በስተቀረ ማለት ነው። ስለዚህ አሁን እነዚህ ሚዲያዎች እድል ቢሰጡ ኖሮ፣ ሀሳባችንን ብናሻማ ኖሮ የድቡሸት ተራራ ነው። ተራራው እንደ እምቧይ ካብ አይነት ነገር ነው። እውነታው እየተገለጠ ሲመጣ፣ ይሄ የእምቧይ ካብ እየፈረሰ ሲመጣ ህዝቡ ደግሞ እውነቱን እየተረዳ እንደሚመጣ አውቃለሁና እነዚህ ሰዎች ያልተረዱት የሚዲያ እድልም ተጠቅመን በደንብ እኛ ጉዳያችን ለማብራራት እድል አላገኘንም። የኛ አፍ ተጠፍሮና ታስሮ የተወሰኑ አካላት ብቻ የራሳቸው view እንዲያሻሙ ነው የተደረገው። ህዝቡ እንኳን multiple idea እንዲያገኝ አልተደረገም። ምዕመኑ እንኳን መብቱ ነው እንግዲህ የምዕመናን መብትና ግዴታው ተብሎ በሕገ ቤተክርስቲያን ውስጥ ከተጠቀሰው ውስጥ ማንኛውንም አገልግሎት ያለ አንዳች መድሎ የማግኘት መብት አላቸው ብሎ ነው የሚደነግገው። በኦሮሚያ ላይ ያለው ማህበረሰብ የአፋን ኦሮሞ አገልግሎትን የሚፈልግ ከሆነ እንግዲህ መዋቅሩን የሚደግፈው ይሁን የማይደግፈው ማለት ነው፣ ለእሱ አጀንዳው ይሆናል ብዬ አስባለሁ፣ የኦሮሚያ ቤተ ክህነት ጉዳይ ማለት ነው። ስለዚህ ቢያንስ ቢያንስ ያ ማህበረሰብ እንዲሰማ፣ ሁለተኛ የየትኛውም ምዕመናን አጀንዳ ነው። ምክንያቱም ኦሮሞዎችም የቤተ ክርስቲያን አካል ናቸው። የአንድ አካል ብዙ ክፍሎች ናቸው። I'm sure ትክክለኛ አማኝ አማራም ይሁን ትግሬም ይሁን የትኛውም ብሔረሰብ አባል ይሁን የኦሮሚያ አገልግሎት ይገደዋል። ምክንያቱም የብሔር ጉዳይ ሳይሆን አሁን የአንዲት ቤተክርስቲያን ጉዳይ ነውና የሚያገናኘን፣ የፈለገውን ቋንቋ ቢናገር ደምቢዶሎ ላይ የምትፈርሷ ቤተክርስቲያን ጉዳይ ይገደዋል። እሱን ጭምር ሊረዳን ይገባል፣ ሊያዳምጠን ይገባል። Judge ማድረግ አለበት። ለ judgment ደግሞ ከሁለቱም አንጻር የሚመጡ idea ዎች መምጣት ነበረባቸው እና እነዚህ እድሎች ስላልተፈጠሩ ቅድም የምልሽ አገልጋዮች ወይ misunderstanding ስላላቸው ወይም ደግሞ misunderstanding ኡን ለመፍጠር እኛ የሚዲያ እድል ስለሌለን ምቹ ሁኔታዎችን ለመጠቀም የተለያዩ ዘመቻዎችን አደረጉ እንጂ እኛ እውነት ስለሌለን አይደለም። አሁንም እድሜና ጤና ይስጠን፣ እውነትና ንጋት ይጠን ይጠራል።